እስቲ እናንተ ሰዎች፣ ውድ ተመልካቾች፣ ዛሬ ደግሞ ለየት ያሉ ሰዎች እዚህ ጋብዤላችኋለሁ። አህመድ ወሎ ቲዩብ ዛሬ በቃ ሙሽራ እውት ፈገግታው ባለስልጣን ሆኖ ነው የዋለው። በባጠገቡ ያለው ያው አብዱ ዘመን ተሻጋሪው በሚል የምታውቁት ኢንጂነር አብዱ ማሻአላህ። እነዚህ ወንድሞች ናቸው። ዛሬ እንዴት ነው አህመድ?
ያው እንደምታየው ዛሬ ሰርጌ ነው።
አረ ድምጽ ድምጽ።
በጣም ደስ ብሎኛል። የኔ ሰርግ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ በማግባት አይደለም፣ ወሎዬነት።
አላሁ አክበር።
የሚለው ነገር ሲቀነቀን ለእኔ ደስታዬ ነው። ከሰርግ በላይ የምደሰተው የወሎነትን መንፈስ በአደባባይ ብቻዬን ነው እስከዛሬ ስታገል የነበረው ብቻዬን ነው ወይ እል ነበርና እንዲህ ሙሉ መድረክ ወሎ ሲል አዎ ሸቶኛል።
ዛሬ ወሎ ወሎ ሸተዋለ። ቡና አቅራቢ የለ ምን የለ፣ ዶክተር የለ፣
ሁሉ ነገር፣ ዶክተር የለ፣ ኢንጂነር የለ፣ ፕሮፌሰር የለ፣ ኢንጂነር የለ።
ጩኸትህ ሰብሮልሃል ማለት ነው ዛሬ።
አዎ እና እውነት ወሎ ማለት ምን እንደሆነ፣ ፍቅር እንደሆነ፣ እንደገናም ደግሞ ወሎ ማለት ዘረኝነትም እንዳልሆነ ሌላው ማህበረሰብ የተረዳበት መድረክ ነበርና በጣም ደስ ብሎኛል። ያው ፈገግ እንዳልኩ ነኝ።
ዛሬ በቃ አብዱ፣ ኢንጂነር አብዱ፣ ዛሬ የወሎነት ቀን እየተከበረ ነው። ምን ተሰማዎት?
መጀመሪያ ይህን ባነር እንግዲህ ያንብቡት። የፍቅር፣ የሰላም፣ የአንድነትና የምክክር መድረክ ይላል።
ወሎ።
ስለዚህ ወሎ ፍቅር ነው። ፍቅርን በተግባር የወሎ ማህበረሰብ ማለት የተናገረውን የሚኖር፣ የሚኖረውን የሚናገር ማህበረሰብ ነው። ወሎዬነት ማለት ኢትዮጵያ ስትሰለጥን ወሎ ትሆናለች። ዓለም ስትሰለጥን ያው ነው። ዓለም ኢትዮጵያ ናታ። ኢትዮጵያ የሰው ዘር መገኛ ናት ብለን የለ? አዎ። እና እንደዛ ስላለ እነ ፕሮፌሰር መስፍን ወልደማርያም እንግዲህ ምንድን ብለዋል? ኢትዮጵያ እንድትሆን የምመኛት ወሎ እንድትሆን እመኛለሁ ምናምን ይሉ ነበር። ግን የዛሬውን ቀን ባለማየታቸው ፕሮፌሰር መስፍን ወልደማርያም ወሎዬ ናቸውና በጣም ከፍቶኛል። እና ዛሬ የሁላችንም የሰርግ ቀን ነው። ደግሞ በይበልጥ ደግሞ የአህመድን ሰርግ ደግሞ ዛሬ
ያገባ ነው የሚመስለው።
በዘመን ቲዩብ ደግሞ ዛሬ ደግሞ ይጠብቁን።
ዘመን ቲዩብ ላይ እሺ።
ዛሬም አንድ ፕሮፌሰር ተናግረው ነበረና
ድምፅህን ከፍ ታደርገው ደስ ይለናል ተመልካቾች።
አድማሱ፣ ፕሮፌሰር አድማሱ ምን ተናገሩ? ኢትዮጵያ በሙሉ ወሎዬ በሆነ ብዬ ተመኘሁኝ አሉ።
የሚገርም ንግግር።
ይሄ ትልቅ ትርጉም አለው። ወሎዬ ማለት ምንድን ነው ብለው ሰዎች እንዲጠይቁ ወሎዬ መሆን ኩራት ነው፣ አያሳፍርም። ወሎዬ መሆን ምንድን ነው የሚያሳፍር? ወሎዬ ነው ይበል። ወሎዬነት የሚለውን ማንነት አውጣው፣ አንግሰው፣ በአደባባይ ባነር ላይ ጻፈው፣ አትፍራው። ወሎዬነት አንዳንድ ጊዜ ወሎዬነት ስንል ከኢትዮጵያ ወይም ከአማራ ለማነስ ወይም ደግሞ ለማውጣት አይደለም። የወሎዬነት ጥጉ ኢትዮጵያዊነት ነው። ከዛ ያነሰ እንትን የለውም እና ይህ የወሎዬነት ማንነት የተጋመደ የተፋቀረ አንድነትን፣ ፍቅርን እንዲሁም ደግሞ እዚህ ምድር ላይ መሬት ላይ ያለውን በተግባር ብቻ የምናይበት ነው ወሎዬ ስንል እና ይሄ ነው ባጭሩ። እንደው ብዙ ባታስ እንትን ባትለይ ጥሩ ነው።
ግን አይ ዛሬ ሌላም ነገር አግኝተሃል አህሙዋ?
እንዴት?
እንደው እኔ እንጃ በጣም ፈገግታ እኮ ከወሎዬነት በላይ ደግሞ ይመስላል።
ምንም ሌላ ምንም
አይ አይ የዛሬው ደስታ ማለት አህመድን ዛሬ ሳየው እንደው እንደ መንፈቅ ልጅ ገመም ገመም እያለ ነው ያየሁት።
ከዚህ በላይ የለም አይደል?
እና ዛሬ ምንድን ነው ብዬ ስል በጣም የተራራቁ ወንድሞች በልባቸው ግን ያልተራራቀ፣ በቃ ስታየው በጣም የተራራቁ የሚመስሉ ወንድሞች፣ በጣም የተለያዩ ተራራ የሚመስሉ ችግሮች ተቀርፈው ወሎን ምስራቅ አማራ ሲሉ ጊዮን ሲሉ የነበሩ ሰዎች ዛሬ ወሎ ወሎ ሲሉ ሲያቀነቅኑ ሳይ አህመድ ጭራሽ ደስታውን ፈንጥቆ ሳይ ነው ያየሁት። እና የአህመድ የዛሬው ሳቅና ደስታ ያው
የዛሬ ቀን ያላስደስተው ያገባ ያገባ ራሱ እንደዚህ አይደሰትም።
ማንም ዛሬ በነገራችን ላይ የማይደሰተው ሰይጣን ብቻ ነው።
ትክክል።
ዛሬ የማይደሰት ሰይጣን ብቻ ነው። ሰይጣን ደግሞ ዛሬ አልቅሷል።
ሰይጣን ብቻ አይደለም፣ የሰይጣን ተከታዮችም አይደሰቱም።
ደቀ መዝሙራኖቹ።
ደቀ መዝሙራኖቹ።
ስለዚህ ዛሬ ወሎ ተወልዳለች። ይሄን ደግሞ የተወለደውን ልጅ ደግሞ ተንከባክበን ኮትኩተን ማሳደግ መቻል አለብን። ይህ የሁሉም ወሎዬ ኃላፊነት ነው።
አዎ ወሎ ይለምልም፣ ኢትዮጵያ ትለምልም።
ለነበረን ቆይታ
በጣም ደስ የሚል ነው። በጣም እኔም እወዳቸዋለሁ። በተለይ አህመድ ለወሎ ሕዝብ በጣም የከፈልከው ብዙ መስዋዕትነት ነበር። ዛሬ ደግሞ ወሎ በሚልም ቲሸርት ብዙ ነገር ደርሶብህ አሳልፈሃል። ዛሬ ግን
ዛሬማ ወሎዬነትን ያው ደስ በሚል ሁኔታ አየሁት። በጣም ደስ ብሎኛል። እንግዲህ እንደምታየው ነው።
ፈገግታ ሁሉ ደስ ይላል። በቃ።
አዎ፣ በነገራችን ላይ ዛሬ ምሳ ፕሮግራም ላይ ትንሽ ሰዎችን ግራ የተጋቡበት ነበረና ሙስሊሙም ክርስቲያኑም በአንድ ማዕድ ሲቆርሱ ስታይ ደግሞ ወሎዬነት ምን አለ ለሌሎች ኢትዮጵያዊነትም አብሮ መኖር፣ የሃይማኖት መቻቻል የሚባል ነገር በተለያየ መድረኮች በተለያዩ ሚዲያዎች ይገለጻል። ወሎ ላይ የሃይማኖት መቻቻል የለም። የሃይማኖት መቻቻል ሳይሆን የሃይማኖት መተሳሰብ፣ የሃይማኖት መፋቀር ነው ያለው እና ሌሎች ኢትዮጵያውያን ከወሎ ተማሩ።
በጣም አሪፍ፣ thank you፣ በጣም አመሰግናለሁ።
እንግዲህ እኔም ከአህመድ የምጨምረው ነገር ምንድነው፣ የወሎ ሕዝብ ተቻችሎ አይደለም የሚኖረው፣ ማለት በአንድ ነው የሚኖረው። መቻቻልና መቻቻል መቻቻል ማለት ምንድን ነው?
በአንድ ማለት ያው እምነቱ ሁሉም እያንዳንዳቸው
እየተገፋፋ እየመታኸው እያልከውም የበደልከውም እያስቀየምከውም ዝም ማለት ነው። እሱ አይደለም። የወሎ ሕዝብ በአንድ ነው የሚኖረው። ተጋብተህ ከመኖር በላይ ምንም አንድነት የሚባል ነገር አለ። እስላምና ክርስቲያን ተዋዶ ተጋብቶ የሚኖርበት፣ ተፋቅሮ የሚኖርበት አካባቢ።
ያው ይሄን አባባል ንገራቸው። ክርስቲያኑ እምነቱን ይዞ እስላሙ እምነቱን ይዞ፣ ከዛ ውጭ ባለ ነገር ግን በቃ ተቻችሎ ተከባብሮ ተዋዶ ምናምን ተጠያይቆ
የሚኖርባት ብቸኛው ዓለማችን ወሎ ናትና ሁሉም ሰው
ያው አንተ አሁን በቀጣይ እንግዲህ አስልመህ ለመግባት ተዘጋጅተሃል ማለት ነው።
እኔ አንድ አለችኝ፣ እሷን አበቄ ወንድሜ፣ እሷንም ሻይ አድርግልኝ።
Okay, thank you, thank you። በጣም የሚገርም ነው፣ የሚገርም ነው። ዛሬ እንግዲህ እንደምታዩት በቃ ወሎዬዎች አህመድ ያው አህመድም ያው ዛሬ እንዴት ነው ዛሬ በወሎዬነት ፕሮግራም?
በጣም አሪፍ ነው።
ተደስተሃል?
በጣም ይመቻል።
አ? ማሜ ማሜ፣ እስቲ ማሜንም አንድ ጊዜ መልእክቱን ያስተላልፍላችሁ። እንግዲህ ማሜ ማሜ፣ ዛሬ በወሎዬነት ፕሮግራም አንድ ጊዜ መልእክትህን አስተላልፍላቸው ደስታ።
ዛሬ ወሎዬነት በትክክል ያየንበት ፕሮግራም ነው።
ማሜ ነው ሙሽራ ነው የሚመስለው። ምንድነው ዛሬ አግብተሃል?
አይደለም፣ ምሁራኖች ምናምን ምናምን ሲመጡ እኔ እንኳን በልብስ እኩል ልሁን ብዬ ነው።
ኧረ አይደለም፣ የወሎዬ ቀን ዛሬ ስላስደሰተ ነው የለበስከው።
ደስ ብሎኛል።
በጣም እንዴት እንዳማረበት እዩት። ወላሂ አታገኙትም፣ አታገኙትም።
የተናደድኩ ግን ኒሳ የለም ስብሰባው ላይ።
ግን ኦ ቻው ቻው።